ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ ውዶቼ፣ አልሐምዱሊላህ፣ ሁሉ አማን፣ ሁሉ ሰላም ሰላም እንደምትሆኑ ተስፋ አለኝ ውዶቼ። በያላችሁበት የፈጣሪ ሰላም አይለያችሁ። ሀገራችንን ኢትዮጵያን ሰላም ያርግልን፣ ዓለማችንን በሙሉ ሰላም ያርግልን እያልኩ እንደተለመደው በአዲስ ስራ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው በማየት በ like በመጀመር ለቤቴ አዲስ የሆናችሁ ደግሞ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ ነው የማመሰግነው። እና ዛሬ ይዤላችሁ የመጣሁት ስለ ህይወት ነው። በህይወት ካላችሁ ነጋችሁን መፍጠር ትችላላችሁ በሚል ርዕስ ነው የመጣሁት ማለት ነው። አንዳንድ ጊዜ ባሳለፍናቸው ውጣ ውረዶች፣ መጥፎ ነገሮች ላይ እዛ ላይ ቆዝመን ብቻ ስለዛ ነገር ብቻ እያሰብን በቃ አልቆብናል፣ በቃ እኛ እኮ ይሄ ነው በቃ ብለን የተገደበ ነገር ሰጥተነው ባለፈ ነገር ብቻ depression ውስጥ ገብተን የምንቀመጥ ብዙዎች አለን ማለት ነው። በቃ ህይወት ጭልም ብላብን በቃ በር ሁሉ ዝግትግት ያለብን መስሎን ምንም ነገር ለውጥ አዲስ ነገር አይታይም። ያለፈውንና ያለፈውን እያነሱ እየጣሉ በዛ ነገር ብቻ ቆዝሞ መኖር እሱን ያመለክታል ማለት ነው የዛሬ ርዕሴ። እና እንደምትወዱት ተስፋ አለኝ። እስከ መጨረሻው ካዳመጣችሁ ትጠቀሙበታላችሁ ማለት ነው። የሳይኮ ምክር ነው ይዤ የመጣሁት ማለት ነው። በቃ ነገ ላይ ነገ ትላንት ላይ የምንኖር በጣም ብዙ ሰዎች አለን። ትላንትና ትላንትን ብቻ አእምሯችንን የተቆጣጠረው የትላንት ያሳለፍነው ነገር ብቻ፣ እሱ ላይ ብቻ መቆዘም፣ ስለ እሱ ብቻ ማንሳት መጣል፣ በቃ ሰውም ጋር ተቀላቅለን ሁሉ ሌሎች ሰዎች ስለሌላ ነገር እያወሩ እኛ በሆነ በሆነ መንገድ ሄደን ሄደን እዛ ርዕስ ውስጥ ገብተን ያንን ነገር ማውራት፣ በዚህ ልክ የትላንታችን የተቆጣጠረን ብዙ አለን፣ ነገ የማይታየን ማለት ነው። ትላንት ያሳለፍነው ጥቁር ቀን ጥቁር ጊዜ ነጋችንን ያጨለመ፣ የነጋችንን ቁልፍ የሰበረ፣ በቃ ተስፋ እንድንቆርጥ ያደረገ ትላንት አለ ማለት ነው። ትላንት ላይ የተቀመጠ ብዙ ሰው አለና እዛ ላይ ጊዜያችንን ማቃጠል የለብንም። ትላንት በቃ ትላንት አለፈ። ነገን እንዴት እንኖር? ከትላንት ምን እንማር? ከትላንት የትኛው ነበር ጥሩ? የትኛው ነበር ስህተቱ? በእኔ ችግር በእኔ ስህተት ነው ወይ ያ ነገር የደረሰብኝ? ያ ነገር እንዳይደርስብኝ ምን ማድረግ ነበረብኝ? ለቀጣዩ ምንድን ነው ማድረግ ያለብኝ? ድጋሜ ያንን ህይወት እንዳላሳልፈው፣ ድጋሜ በዛ መንገድ እንዳልሄድ ብለን ነው ማሰብ ያለብን እንጂ በቃ በቃ ብለን እንደው ትላንት ላይ ብቻ ጊዜያችንን መግደል የለብንም ብዬ አምናለሁ ማለት ነው። አንድ ምሁር የተናገረውን አነብላችኋለሁ። ቻርሊ ይባላል። አንድ ቀን ህዝብ የተሰበሰበበት ወደሚጠበቅበት አዳራሽ አመራ። በጭብጨባ ካደመቁት በኋላ ወደ መድረክ እንዲወጣ ተጋበዘ። ቻርሊም መድረኩን ያዘ። በመጀመሪያ የሚያምር ቀልድ ነገራቸው። አዳራሹ በፉጭት ደመቀ። ቀልድ ለሶስተኛ ጊዜ የተደገመ ቀልድ መጀመሪያ አዳራሹን የቀወጠው፣ በፉጭት በሳቅ ያደመቀው፣ ህዝቡን ያነቃቃው ቀልድ ለሶስተኛ ጊዜ ሲደገም ጸጥ አለ ሰው። ጭራሽ እንደውም ምን አስበው ነው ምናምን ነው አይደለም የሚያስብለው። አንድ ነገር ሲደጋገም ሰው ትዝብት ነው አይደለም የምንወስድበት። ያ ሰው እንዴ ምን ሆኗል? ሞኝ ነገር ነው እንዴ? ለምንድን ነው የሚደጋግመው ምናምን ልንል ነው አይደለም የምንችለው። እሺ ለምንድን ነው ያለፈ ነገራችን ላይ እንደዛ ጸጥ የማንለው? ለምንድን ነው ባለፈ ነገር የምናለቅሰው? ለምንድን ነው ለቅሶ የማይሰለችን? ሳቅ ከሰለችን፣ ሳቅ ለሶስተኛ ጊዜ ለሁለተኛ ጊዜ በጣም ያሳቀን፣ የመጀመሪያ በደንብ ያሳቀን ቀልድ ለሁለተኛና ለሶስተኛ ጊዜ ሲደገም የማያስቀን ከሆነ ለምንድን ነው የምናለቅሰው ደጋግመን? ለምንድን ነው የ10፣ የ15፣ የ20፣ የ3፣ የ4 ዓመት እያስታወስን እያሰብን ለምንድን ነው የምንሰበረው? ለምንድን ነው የምናለቅሰው? ይሄን ራሳችን ሁላችንም የምንጠይቅ ማለት ነው። ብዙዎቻችን ያለፈ ነገር ላይ ቁጭ ብለን መሬት የምንቆፍር ብዙ ነን። ከራሴ ጀምሮ ማለት ነው። እጣላለሁ ከራሴ ጋር እጅ ላለመስጠት፣ ያለፈው ነገር እንዳይቆጣጠረኝ እጥራለሁ። ግን ብዙዎቻችን እንጥራለን ወይ? ትጥራላችሁ ወይ? ራሳችሁን ፈትሹበት ማለት ነው። ቻርጂ አልጨረሰም። ለሶስተኛ ጊዜ የደገመው ቀልድ ማንንም አላሳቀም። ጭራሽ እንደውም ግራ ተጋብተዋል ማለት ነው። ቻርሊ በዛን ሰዓት ደስ አለው። ያኔ ቻርሊ በጣም ደስ አለው። ከዛም የሚከተለውን ንግግር ተናገረ። በአንድ ቀልድ ደጋግማችሁ እንደማትስቁት ሁሉ ስለምን በአንድ ነገር ደጋግማችሁ ታለቅሳላችሁ? አለ ጠየቀ። ቻርሊ እንዲህ ይላል፣ ህይወት እኮ እጅግ ውብ ናት። ዛሬ በህይወት ካላችሁ ነጋችሁን ማስተካከል ትችላላችሁ። በትላንትና ውስጥ ስላጣችሁት ነገር ስታስቡ ዛሬን ብቻ በህይወት መኖራችሁን ፈጣሪን አመስግኑ። ዛሬ ጠንካራ ከሆናችሁ ነጋችሁ የተዋበ ይሆናል። ነጋችሁ የሚጥም ይሆናል። አሁንም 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 በህይወት መኖራችሁ ብቻ እያሰባችሁ ፈጣሪያችሁን አመስግኑ። እውነት ነው። በህይወት ያለ ሰው የማይቀይረው ምንም ነገር የለም። እንዳልኳችሁ ያለፈ ነገር ላይ ቆዝሞ እኔማ ተሰብሬ፣ እኔማ እዚህ ጋር ተኮልትፌ፣ እኔማ ታስሬ፣ እንዳልንቀሳቀስ አርጋኝ አርጎኝ እያልን ባለፈ ነገር ተተብትበን ቁጭ ካላልን በህይወት ካለን ምንም ነገር መቀየር እንችላለን። እኔ ብዙ ጊዜ የምለው ነገር አለ። ሰው ልጅ ፍላጎቱን ነው የሚኖረው። የሰው ልጅ የፈለገውን ነው የሚኖረው። እውነት የተዋበ ኑሮ መኖር እፈልጋለሁ ያለ ይኖራል። ምክንያቱም ያን የተዋበ ኑሮ ሊያኖረው የሚችለው፣ የተመቻቸ ኑሮ ሊኖር የሚችለው ምን ቢያደርግ ነው የሚለው ላይ ነው መጀመሪያ search የሚያደርገው፣ research የሚሰራው ራሱ ላይ ይሰራል። ወደዛ ነገር የሚያስፈነጥረውን ይከተላል ማለት ነው። ስለዚህ ያን ሁሉ ማድረግ የምንችለው በህይወት ስንኖር ነው። ምንም ነገር እንጣ፣ ምንም ነገር እንክሰር፣ ጤና ካለን፣ በህይወት ምድር ላይ ካለን እማናስተካክለው ምንም ነገር የለም። እናስተካክለዋለን። ምን በፈተና ቢበዛ፣ ምን የጨለማ ጊዜ ቢኖር እንኳን ያንን ማለፍ እንችላለን። ምክንያቱም ፊት ለፊታችን የሚታየን ብርሃን ስለሆነ፣ ስንቃችን፣ ሁሉ ነገራችን፣ አቅማችን ብርሃን ስለሆነ የሚታየን ጨለማው አይደለም፣ ብርሃኑ ነው የሚታየን።
የሚታየን ለውጣችን ነው፣ እድገታችን ነው፣ ደስታችን ነው የሚታየን። ያንን እያየን ስለምንሄድ እዚህ ጋር እንቅፋት የለም፣ እሾህ የለም፣ አንሰማም ማለት ነው። አንሰማም። ፈጣሪን እያመሰገንን ጤና የሰጠኸኝ አመሰግናለሁ፣ በህይወት ያኖርከኝ ጌታ አመሰግናለሁ፣ ምራኝ መንገዴን በጀመርኩት አጽናኝ እያልን መቀጠል እንችላለን ማለት ነው። ህይወት እስካለን ድረስ የማንቀይረው ምንም ነገር የለም። ስለዚህ ባለፈ ነገር አናልቅስ፣ ባለፈ ነገር አንቆዝም። በአንድ ቀልድ ሶስት ጊዜ ሁለት ጊዜ እንደማንስቀው ሁሉ አንዴ በተበደልነው በደል እድሜ ልክ አናልቅስ ነው የዛሬው ርዕሴ ማለት ነው። እና በጣም እወዳችኋለሁ። በቀጣይ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።